ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ቁጥር 2 ክፍል 2 ቁጥር 56 እናያለን። عن أبي هريرة رضي الله عنه قال قال رسول الله أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። ማ አንዘለ ላሁ፣ አላህ ስብሓነሁ ወተዓላ አላወረደም ምንም ነገር፣ ዳአን በሽታ ሆኖ የወረደ ምንም ነገር የለም፣ ከአላህ ያወረደው ነገር የለም፣ እላ ቢሆን እንጂ፣ አንዘለ ለሁ ለዚያ በሽታ ያወረደለት ቢሆን እንጂ፣ ሽፋአ መድኃኒቱንም ያመጣለት ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ ወንድሞች እህቶች። አንደኛው በሽታ ከአላህ ነው። በሽታ ከአላህ ነው። መጥፎ ነገሮች የምንላቸውም ከአላህ ናቸው። ኸይር ነገር የምንለው ሁሉ ከአላህ እንደሆነው ሁላ ማለት ነው። ስለዚህ በሽታ ሲመጣብን የመጣውም ከአላህ ነው። መመለስም ያለብን ወደ አላህ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ይህን ሲገልጹ ምን አሉ? ወኢዛ መሪድቱ ፈሁወ የሽፊን፣ ስታመም የሚያድነኝ እሱ አላህ ነው አሉ። ባይሆን ግን አላህ አሳመመኝ አይባልም። ምነል አደብ አደብ ነው። አላህ አሳመመኝ አይባልም። ነቢዩላህ ኢብራሂም ምን አሉ? ስታመም አላህ ያድነኛል አሉ። መዳንን ወደ አላህ መቶ መቶ እናስጠጋለን። መታመምን ግን አላህ እኮ አሳመመኝ፣ አላህ አሳመመው አይባልም። ምነል አደብ አደብ ነው። ሐቂቃ አዎ ከአላህ ነው። ነገር ግን ይህን አላህ ስብሐነ ወተዓላ ያደረገበት የራሱ የሆነ ዒላዎች ምክንያቶች ይኖራል። ማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ማንኛውም እናንተን የሚገጥማቸው ሙሲባ አደጋ የለም። ስለዚህ አንድ ይሄ ነው። ሌላው ደግሞ ከዚህ ሐዲስ የምንማረው ትምህርት ምንድን ነው? ማንኛውም በሽታ ሲገጥመን መድኃኒቱን ፍለጋ መሄድ አለብን። ዝም ብለን መታመም የለብንም። ይህ ምንድን ነው የሚያሳየው? ጤንነት አማና ነው። ያ ጀማዓተል ኸይር፣ ጤንነታችን አማና ነው። ጤንነታችን መጠበቅ አለብን። ጤንነታችን ለአደጋ መዳረግ የለብንም። በሽታን መጠንቀቅ አለብን። በሽታ እንዳይመጣብን ጥንቃቄ ማድረግ አለብን። በቅድሚያ ማለት ነው። ለምን ማንኛውም በሽታ መድኃኒት አለው ማለት መድኃኒት አድርጉ ነው፣ ተጠቀሙ ነው መድኃኒቱን። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ለጤንነታችን ትኩረት ልንሰጥ ይገባል። ምክንያቱም እኛ አላህን በሚገባ ማምለክ የምንችለው ጤነኛ ስንሆን ነው። በሽተኛ ከሆን ሰላታችን እንኳን ቆመ መስገድ አንችልም። ጾምም መጾም አንችልም። ሐጅም ማድረግ አንችልም። በሽተኛ ከሆን ዕልምን መማርም አንችልም፣ ማስተማርም አንችልም፣ ዳዕዋ ማድረግም አንችልም፣ ማስቀራትም አንችልም። በሽተኛ ከሆን የቤተሰብን ኃላፊነት መወጣት አንችልም። በሽተኛ ከሆን እንደው ለአዱንያም አንሆን ለአኺራም አንሆንም ማለት ይቻላል። በቁርአንና በሐዲሱ አስተምሮ መሰረት ወደ ተግባር መምጣት አንችልም። ስለዚህ ምንድን ነው የሚያስፈልገው? ጤነኛ መሆን አለብን። ይህን ጤንነትን ደግሞ ለማግኘት እስላም ሱብሓነላህ በዒባዳ ስም መንፈስ አድርጎ ጤንነታችን የሚጠበቅባቸው ብዙ መመሪያዎችን ሰጥቶናል። አንደኛው ንጽህና ነው። ብዙ ጊዜ የጤና እንከኑ ችግሩ መነሻው የንጽህና ጉድለት ነው። እስላም ስለ ንጽህና በጣም ነው ያስተማረው። መጀመሪያ ከወረዱ የቁርአን አንቀጾች ውስጥ ወሲያበከ ፈጠሂር፣ ልብስህን አጽዳ ነው የሚለው። ቀልብህንም አጽዳ፣ ውጭንም አጽዳ ነው። ውዱ ስናድርግ ንጽህና፣ የሰውነት እጥበት ንጽህና፣ ጁማ ቀን ቢያንስ በሳምንት አንድ ቀን መታጠብ፣ ሰውነት መታጠብ ዋጅብ ነው። ውዱ በቀን 5 ጊዜ እናደርጋለን። ስዋክ እንጠቀማለን። እንደው ኢነላህ ጀሚሉን ዩሒቡል ጀማል፣ አላህ ውብ ነው፣ ውበትን አላህ ይወዳል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አነዛፈቱ አው አጥሁሩ ሸጥሩል ኢማን፣ ንጽህና የኢማን ግማሽ አካል ነውና ንጽህና ሲባል ደግሞ የአልባሳት ብቻ አይደለም፣ የቀው የሰውነታችን ንጽህና ያስፈልጋል። የምንኖርበት class ንጹህ መሆን አለበት። ቤታችን ዝርክርክ ማለት የለበትም። ሲታይ ደስ የሚል إزالة الأذى عن الطريق صدقة፣ ለአይን የሚያስጠላ ነገር አዛ የሚያደርግ ነገር ከመንገድ ማስወገድ ሰደቃ ነው። ምን ማለት ነው? ንጽህና ማለት እኮ ነው። ንጽህና ነው። መንገድ ላይ ቆሻሻ እንዳይኖር፣ በቤታችን ቆሻሻ አይኖር፣ በግቢያችን ቆሻሻ አይኖር። በቃ ንጹህ ጽዱ እንሆን። ለምንድን ነው ይሄ? ጤንነታችን የሚጠብቅልን ነገር ነው። አንድ ሁለተኛ ጤና የሚጠበቀው ነገር ሌላው ምንድን ነው? የአካለ ጎደሎ ላለመሆን አካልን የሚጎዳ ነገር ጥንቃቄ ማድረግ፣ ስንራመድ ስንሮጥ ይሆን ጥንቃቄ ማድረግ አለብን። ምን በላው ራሱ ወደ በሽታ ሊወስደን ይችላል። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ ይባላል እና አብዝቶ መጥገብ ወደ መሰበር ይወስዳልና ጥንቃቄ ልናደርግ ይገባል። አንዴ ደግሞ ከታመምን መድኃኒት ፍለጋ መሄድ አለብን። ዶክተሮች ጋር ጠንቋይ ጋር ግን አንሄድም፣ ሳሕር ጋር አንሄድም፣ ክታብ ገላጭ ጋር አንሄድም።
ቃልቻ የሚባል አዋቂ ነኝ ባይ ጋር አይኬድም፣ መተተኞች ጋር አይኬድም። ሐራም ነው፣ ሽርክ ነው፣ ከአላህ ጋር ያጣላናል። Normal የሆነ ማንኛውም ሰው ተምሮ ተመራምሮ ሊያገኘው የሚችለው የሆነ መድኃኒት ጋር ነው መሄድ አለብን። መድኃኒት ስንወስድ ዶክተሮቹ ባለሙያዎቹ በሚያዙን መሰረት ነው መውሰድ ያለብን። ዝም ብለን በግምት የምንወስደው መድኃኒት መልሶ ራሳችንን ሊያጠቃን ስለሚችል ማለት ነው። ኤድስ በሽታ ይዞኛል መድኃኒት የለኝም አይባልም። አለው፣ ኤድስ መድኃኒት አለው። ካንሰር መድኃኒት አለው። ጨጓራ በሽታ መድኃኒት አለው። አላህ አፊ ያድርገን በዚህ በሽታ መስቅመውን። ማንኛውም መሃንነትም መድኃኒት አለው። ማንኛውም በሽታ መድኃኒት አለው። ይኸው ነብዩ ተናግሯል ሰለላሁ ዐለይሂ ወሰለም። ማንኛውም በሽታ አልመጣም መድኃኒት አላህ አብሮ ያመጣለት ቢሆን እንጂ ብሏል። ያወቀው ያውቀዋል፣ ያላወቀው አያውቀውም። አለማወቃችንን እንደሌለ አድርገን መቁጠር የለብንም። ፍለጋ መሄድ አለብን እላችኋለሁኝ። በሰማነው ስራ ሰው አላህ አድርገን ሙሉ ጤና አላህ ይስጠን። የታመማችሁ አላህ ያርጋችሁ። በካንሰር የሚሰቃዩ፣ በደም ብዛት፣ በደም ማነስ፣ በጨጓራ፣ በተለያዩ አስቸጋሪ የሚባሉ በሽታዎች የሚሰቃዩ ወንድም እህቶች፣ ዑለማዎች፣ ዱዓቶች፣ ባለሀብቶችም ኸይር የሚሰሩ ባለሀብቶች፣ ኧረ ሁሉም በኒ አደምን በሙሉ አላህ ከበሽታ ይፈውሰው እያልኩኝ የዛሬውን ደርስ እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።